ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰንብታችኋል? ይህ TMH ነው። በዛሬው ዝግጅታችን የተለያዩ የአገሪቱ ወቅታዊ ጉዳዮችን እያነሳን ቆይታ እንድናደርግ ዳንኤል ብርሃኔ እዚህ ጋብዣለሁ። ፕሮግራማችን ከመጀመሪያ እስከ መጨረሻ እንድትከታተሉን በአክብሮት ጋብዛለሁ። እንግዲህ እንኳን ደህና መጣ።
እንኳን ደህና ቆየሽ መድህን።
አመሰግናለሁ ዳንኤል። እንደው ዳንኤል አሁን በምን ዙሪያ ነው የሚገኘው? ዳንኤል የህግ ምሁር መሆንህን ይታወቃል፣ ጋዜጠኛ መሆንህን ይታወቃል። እንዲሁም ደግሞ በአክቲቪዝሙ በየትኛው ስትጠራ ነው ደስ የሚልህ? አሁንስ በደንብ እየሰራህበት ያለውን ሙያ የትኛውን ነው?
ለጊዜው አክቲቪስት የሚለው ይበቃኛል። ከዛ ውጭ ተማሪ የሚለው መጨመር ትችላለሽ። የተማርኩም ስለሆነ political economy የሚባል ትምህርት የተማርኩ ያለሁት መቀሌ ዩኒቨርሲቲ።
የሰሞኑ በጣም ብዙ መነጋገሪያ ጉዳዮች ነበሩ። በተለይም ደግሞ በወለጋ አካባቢ ያለውን የጸጥታ ሁኔታ መንግስትና ወለጋ ውስጥ ያሉ ታጣቂዎች ወይም ደግሞ ከኦነግ ጋር ጦርነቶች እንዳሉ በተለያዩ ሚዲያዎችም እየተነገሩ ነበረ። እንዲሁም ደግሞ ተማሪዎችም የታገቱ ተማሪዎች ነበረ፣ መንግስት የሰጠው ምላሽ ነበረ። እንዲሁም ደግሞ የአማራ ክልል መንግስትን በዛ ዙሪያ ያወጣው መግለጫዎች ነበሩና ብዙ የተምታቱ ነገሮች እንዳሉ ነው። እና የዚች ሀገር ሁኔታ እንዴት እየሆነ ነው? እንደው 2 ዓመት አልፎታል አይደለ? እንደዚህ አይነት ነገሮች ሲነሱ፣ በተለይ የጸጥታ ጉዳይ ሲነሳ በምን መልኩ ተገነዘብከው አንተ?
እሺ መድህን፣ የዛሬ ወር ተኩል 2 ወር አካባቢ ይሆናል ከአንቺ ጋር እንደዚህ ቆይታ ያደረግን ጊዜ እንዲያውም የጃዋር ጥበቃ የማንሳት ወይ ለማሰር ሞከር ይሁን መግደል እግዚአብሔር ነው የሚያውቀው የተደረገ ጊዜ ልክ ከሱ ቀጥሎ አንቺ ጋር ቆይታ ነበር። እና አብይ ሶስት ቅድሚያ የሚሰጣቸው power ኡን consolidate ለማድረግ፣ ስልጣኑን ለማጠቃለል ሶስት ነገሮች ላይ ሶስት ነገሮች አንዱን አስቀድሞ እርምጃ እንደሚወስድ ነግሬሽ ነበረ። አንድ ትግራይ ላይ፣ ሁለት ወለጋ ያለው የኦነግ ሰራዊት የሚባለው፣ ማለት የኦነግ ሰራዊት ነው of course፣ ግን ያው እነ ዳውድ ኢብሳ አሁን ሰራዊት የለንም ስላሉ ኦሮሞ Liberation Army ነው የሚባለው for that matter ድሮ ወደዛ እመጣልሻለሁ። አንድ ትግራይ ላይ፣ ሁለት ወለጋ ላይ፣ ሶስት ጃዋር ላይ፣ ሶስቱ አንዱ ላይ እርምጃ መውሰድ ይኖርበታል። ከዛ ወደ ሌሎቹ ይቀጥላል። በዚህ መልኩ power consolidate ለማድረግ ይሞክራል ብዬሽ ነበረ። ልክ በዛ ጊዜ ስናወራ የጃዋር ነገር ሞክሮ እንደተበላሸበት ነው የነበረው። ስለዚህ ቀጥሎ ወደ ትግራይ ይሄዳል ወይስ ወለጋ ይሄዳል? ያ ነው የሚቀጥለው ነገር ብዬ አንስቼልሽ ነበር ካስታወስሽ። So ግን at same time ደግሞ ምን አንስቼልሽ ነበረ? አንዱም ጋር ቆርጥ ያለ ውሳኔ ኃላፊነት ወስዶ፣ አንደኛ ጠቅላይ ሚኒስትር አብይ ኃላፊነት መውሰድ ችግር አለበት። ኃላፊነት ወስዶ በሙሉ ልብ አመራር አይሰጥም። አንድ የሆነ ኦፕሬሽን አዞ ሽርሽር ነው የሚሄደው። ይሄ ማለት አንቺ የምትመሪው ኦፕሬሽን አንቺ ራስሽ የተከታተልሽ፣ ኃላፊነት እየወሰድሽ አቅጣጫ በማትሰጭበት ሁኔታ ሌላ ሰው አንቺን ተክቶ፣ አንቺ በግማሽ ልብ እንደሆንሽ እያወቀ አንቺን ተክቶ ሲሰራ ውጤታማ ሊያደርገው አይችልም፣ ለድል ሊያበቃው አይችልም። ስለዚህ ልክ የጃዋርን ኦፕሬሽን አዞ ወደ ሩሲያ እንደሄደው አሁን ደግሞ የወለጋን ኦፕሬሽን አዘዘና ኢኳቶሪያል ጊኒ፣ ሪፐብሊክ ጊኒ፣ ደቡብ አፍሪካ አንድ ሳምንት መዞር ጀመረ። ወለጋ ያለው ኦፕሬሽን እንዴት ነው ስትይ ደግሞ ለስሙ ኢንተርኔት ተዘጋ እንጂ በአብዛኛው አፈሳ እና የጠመንጃ ተኩስ ነው የነበረው፣ gunship። ምክንያቱም የ UN Security Department ሪፖርት፣ እነሱ ሪፖርት አገኛቸዋለሁ። እነዛ ላይ ያሉት ሪፖርቶች፣ ምክንያቱም UN አሉት፣ እነዚህ የ UN ቀጥታ ኤጀንሲዎች አሉ፣ እነ UNHCR፣ እነ ዩኒሴፍ ገለመሌ፣ እነ International Red Cross ኮሚቴ፣ ሌሎች ደግሞ በ UN fund የሚደረጉ ግን NGO ዎች እና የመንግስት መዋቅሮች ሁሉ ለ UN መረጃ ይሰጡታል። ማለት UN በጣም ሰፊ መረጃ እንትን አለው። ያን ለሁሉም ተቋሞች ያሰራጫል። ለ internal purpose ነው የሚጠቀምበት። እነዛ ላይ የሚያሳዩት ነገሮች gunship ከምንድን ነው ተኩሶች ብዙ ቦታዎች ላይ ከፍተኛ ተኩስ ይሰማ እንደነበረ፣ የሞቱ ሰዎች እንዳሉ እና የታፈሱ ሰዎች እንዳሉ ያ ነው ያመለክቱት የ UN ሪፖርት። ወለጋ ላይ ሰው ኦፕሬሽን አዞ ቢሄድም እንግዲህ በየደረጃ ያለው እዝ ነገ ብንጠየቅበት ለምንድነው ደም እጃችን እንደሚነካው ብሎ በግማሽ ልብ የገባበት ኦፕሬሽን ይመስላል። ሰው ጠቅላይ ሚኒስትሩ አንድ ሳምንት ሙሉ ከሀገር ውጭ ቢቆዩም ወለጋ ላይ ትርጉም ያለው ውጤት ያገኘ አይመስለኝም። ትርጉም ያለው ውጤት አላመጣም። ትግራይ ላይም እንደዛው ፈራ ተባ ያለ ነገር ነው እያደረገ ያለው። ወይ ቆርጦ ጠንካራ እርምጃ አልወሰደም። ለምሳሌ ህወሓት ጉባኤ አድርጎ እስከሚጨርስ ድረስ እንኳን፣ ቀላል ነገር ልንገርሽ፣ ህወሓት እንደ ቅዳሜ ጉባኤውን ሊጀምር የብልጽግና ፓርቲ፣ የአብይ አዲሱ ፓርቲ ማለት ነው፣ ስራ አስፈጻሚ ኮሚቴ የተሰበሰበው ሐሙስ ነው። ያን ጊዜም ተስፋ የቆረጡት እስከ እሮብ ድረስ አይ ህወሓት አስወስኖ ይመጣል እያሉ ይጠብቁ ነበረ። ግን ልክ በዚህኛው ቅዳሜና እሁድ የህወሓት የህዝባዊ ኮንፈረንስ አካሂዶ በህዝባዊ ኮንፈረንሱ ጠንካራ አቋም ሲወስድ ያን ጊዜ almost ተስፋ የቆረጡት። ከዛ ወደ 3 ቀን ቆዩና በቃ የብልጽግና ስራ አስፈጻሚ ኮሚቴ ጠሩ፣ ህወሓትን ትተው ማለት ነው።
እስከዛ ድረስ ለምንድነው መቁረጥ ያቃታቸው ስትይ አንድ ውሳኔ መወሰን ችግር እንዳለበት ነው እንጂ ማንም ሰው የወር 2 ወር የነበረው አካሄድ ካየ ህወሓት እንደማይቀላቀል ግልጽ ነው የነበረው። ነገር ግን ለውሳኔም ችግር ሳለበት፣ ያን ያክል ማለት የማመናታት ችግር ሳለበት፣ ያው ኢህአዴግ የነበረው አሁን ደግሞ ብልጽግና ኃላፊዎች በቪኦኤም በአዲስ ዘመንም በተለያዩ ቦታ እየወጡ ህወሓት አስወስኖ በድርጅቱ አስወስኖ መጥቶ ይቀላቀላል እያሉ ነው የነበረው። ሰው አንዱም ጋር ቆርጦ መወሰን ስላቃተው ከጃዋር ጋር ደግሞ እንግዲህ ማን እንዳደራደራቸው አላውቅም። ያው ዞሮ ዞሮ የኦሮሞ አባገዳዎችም ግፊት ይኖራል፣ የአሜሪካም እጅ ይኖርበታል። አንተም በፓርቲ ዝም ብለህ በፓርቲ framework ተንቀሳቀስ፣ አንተም ድጋሚ ግድያ የሚሆን እስራት ሞክር ብሎ ሳያስማሟቸው አልቀሩም። ስለዚህ ሶስቱም የቤት ስራዎቹ አብይ እጅ ላይ እንድትቀመጡ ነው ያሉት። በዚህ ማዕቀፍ ውስጥ ነው እንግዲህ የወለጋውን ችግር የምታየው። ሰው የወለጋው ላይ ልክ እንደ ጃዋር case፣ ጃዋርን ለማሰር እንደሞከረበት case፣ ጃዋር ወለጋ ላይ የኦነግ ሰራዊት ኦሮሞ Liberation Army ላይ ከደረሰው ጉዳት ይልቅ በራሱ በፕሮፓጋንዳ የተጎዳው ይበልጣል፣ ለራሱ የአብይ መንግስት ማለት ነው። ስለዚህ የወለጋን እንትን በዚህ context ነው ማየት ያለብን። ዞሮ ዞሮ ወለጋን መቆጣጠር ይፈልጋል፣ ግን በሙሉ ልብ ሙሉ ኦፕሬሽን መምራት አልቻለም። አንዱ ይሄ ምንድን ነው መሰለሽ በቀላሉ ማሳያ ለሰው ማለት ነው። እንደዚህ የምለው ዝም ብዬ አብይ ላጣጥለው ስለፈለግኩ አይደለም። አይደለምና እንደ ኢትዮጵያ አይነት ያን ያክል ተቋም የሌላት ሀገር አሜሪካ አንድ drone attack ስታዝ፣ ለምሳሌ የኢራኑን አሁን ያስገደለችውን ሰው ስታስገድል ወይ ደግሞ special commando ወደ አፍጋኒስታን ስትልክ situation room ይሉት አላቸው። ይሄ የ war room እንደዚህ ከፍተኛ ችግር ሲፈጠር ዋና ዋና ኃላፊዎች ተሰብስበው በ video link እየተከታተሉ፣ ድሮ ደግሞ ያው video link የሳተላይት በሌለበት ዘመን ደግሞ በስልክ እንዲህ እንዲህ ሊሆን ነው ምን እናድርግ እየተባለ ፕሬዚዳንቱ ራሱ አቅጣጫ እየሰጠ፣ ፕሬዚዳንቱ ጤናማ ከሆነ በህይወት ካለ አገር ውስጥ ካለ ማለት ነው፣ ከሌለ ምክትሉ አቅጣጫ እየሰጠ ነው ኦፕሬሽን የምታደርገው። አሜሪካ እንኳን ከባድ ኦፕሬሽኖችን ፕሬዚዳንቱ ለመከላከያ ሚኒስተሩ ሰጥቶ ሽርሽር አይሄድም። አሜሪካ በምታውቅ ትልቅ አገር ማለት ነው። ወሳኝ ጉዳይ ነው። ያ ወሳኝ ጉዳይ ዋና ባለቤቱ ማለት ዋና ይህን ነገር ይፈጸም ብሎ የፈረመው ሰውዬ እየመራው ካልሄደ በቀር ሌላው እንዴት በሙሉ ልቡ ይሰራዋል? ሙሉ ስልጣን ያለው እሱ ነው። እንግዲህ ያው በህጋዊ መንገድ ስልጣን እንዳገኘ አስበን ማለት ነው። ኢትዮጵያ የምታክል ሀገር ላይ መከላከያ ሚኒስተሩ ለማ ነው። ወለጋ ላይ መዝመት ፍላጎት የለውም እንደምትገምችው። ከዛ አገሪቷ proper ኤታማዦር ሹም የላትም ማለት ጀነራል አደም ምን ያውቃል ስለ ኤታማዦር ሹምነት? አብይ ሽርሽር ነው። ስለዚህ የወለጋ ኦፕሬሽን ለማን የተሰጠው ስትይ probably ለምዕራብ እዝ አዛዡ ነው ማለት ነው። ከዚያ ምዕራብ እዝ አዛዡ ዋና ዋና ነገሮች ለመወሰን ሲፈልግ ጊኒ ነው የሚደውለው ለአብይ ማለት ነው። ከዛ ራስ በስልክ ለታዘዘው ነገር የተፈረመ ደብዳቤ በሌለበት ማነው ለዚህ ኃላፊነት የሚወስደው? ደመቀ ስለዚህ ኃላፊነት ይወስዳል? ስለዚህ ከታች ችግር ገጠመን ሲሉት አይ በቃ ፈግፍጉ ነው የሚላቸው። እዚህ አካባቢ ተኮሱብን ሲሉ በጥይት ብቻ መልስ ስጡ ነው የሚለው። እዚህ አካባቢ የምንጠረጠራቸው ሰዎች አይተናል፣ እፈሱና ሰሩ ነው የሚለው። ከዛ ያለፈ heavy operation ለማድረግ ማንም ሙሉ ልብ አይንቀሳቀስም። አብይ ደግሞ ቁጭ ብሎ ማዘዝ አይፈልግም፣ ኃላፊነት መውሰድ ስለማይፈልግ፣ ነገሮች ከቁጥጥር ውጭ ቢገነፍሉ ደግሞ እንትን ማድረግ ስለማይፈልግ፣ ምንድን ነው የአንድ ነገር እሆናለሁ ብሎ ስለሚፈራ ጭምር ማለት ነው እንጂ እዚህ የጦርነት ኦፕሬሽን አዘሽ ሶስት ሀገር ኢኳቶሪያል ጊኒ፣ Republic of Guinea ምን የትኛው ቢዝነስ ግንኙነት ኖሮ ነው? እዛ ቡና እንልካለን፣ መኪና እናስመጣለን፣ መድኃኒት እንገዛለን። ማለት business relation ሽ እንደውም ደቡብ አፍሪካ significant የሆነ potential ም አላት። ወደፊትም ማለት በፖለቲካም ብዙ እንገናኛለን። እሱም ቢሆን የ ANC ን በዓል ነው የተገኘው እንጂ ብዙ ለመወያየት ጊዜ አልነበረውም። ፕሬዚዳንቱ ራሱ busy ስለነበረ ያው ጋብዙኝ ብሏቸው ነው most likely። ደቡብ አፍሪካ እንኳን ኢኮኖሚ potential አላት። ከደቡብ አፍሪካ ጋር ኢኮኖሚ ግንኙነታችን ብናሳድግ ብዙ ይጠቅመናል። ትልቅ economic power ነች። ኢኳቶሪያል ጊኒና Republic of Guinea ጋር ግን ተከታታይ የምትሄጅበት ምክንያት ምን እረፍት ነው፣ ሽርሽር ነው፣ ሌላ ትርጉም የለውም። እና ኦፕሬሽን አዘሽ ሽርሽር ስትሄጂ ኦፕሬሽኑ fail እንደሚያደርግ እርግጠኛ ሆነሽ መሆን አለበት።
ስለዚህ fail አድርገዋል ብለን ነው የምንወስደው።
የወለጋው fail አድርጓል፣ fail ም ያደርጋል በቀጣይም። እንዲያውም የፖለቲካ damage ኡ ይበልጣል፣ ለአብይ የሚያደርስበት ፖለቲካ damage ኡ ይበልጣል። ምክንያቱም እዛ ያለውን ታጣቂ ሰብስቦ ቢያስር እንኳን ስንት ሰው ነው ያበሳጨው ማለት ስንት ሰው ነው በጅምላ የታሰረው፣ ስንት ሰው ነው እንደተወረረ feel እያደረገ ያለው፣ በስንት የኦሮሚያ ውስጥ ያሉ ዩኒቨርሲቲዎች ነው ሰልፍ እየተወጣ ያለው፣ ደግሞ እዛም ደግሞ ሰው እየሞተ ነው ያለው። ስለዚህ ይህ አዙሪት politically ቢያንስ አክሳሪ ነው። በ military እኮ ማሸነፍና መሸነፍ የኢትዮጵያ መከላከያ ሰራዊት ታንክ አለው፣ አየር ኃይል አለው። በዛ ደረጃ ልዋጋ ካልሽ ይችል ይሆናል ማለት በአጭር ጊዜስ መከላከያ ማሸነፍ ላያቅተው ይችላል። ወይ እሱም ራሱ አጠያያቂ ነው። ምክንያቱም መከላከያ በመበተን ቋፍ ላይ ያለ ስለሆነ በአሁኑ ጊዜ cohesive አመራርም ስለሌለው፣ ግን ዞሮ ዞሮ fire power አለው። የተኩስ አቅሙ ከፍተኛ ነው፣ ከአየር ኃይል ጀምሮ ሁሉ ነገር ስላለው። ነገር ግን in the long term ወለጋን ትነጥየዋለሽ። Even within ኦሮሞ elite ክፍፍል ትፈጥሪያለሽ ወለጋ ላይ heavy operation በማካሄድ። ስለዚህ ብታሸንፊ እንኳን የተሸነፍሽ ነው። ግን በዚህ ኦፕሬሽን ግን ሲጀምር በሙሉ ልብም አልገባበትም መከላከያ አመራሩ። አዛዣቸውም የለም፣ ያው commander in chief አብይ ነው፣ እሱ ሀገር የለም። እነ ጃል አደም የሚያውቁት ነገር የለም።
እንደው የሀገሪቱ ሁኔታ በዚህ መልኩ በጣም እየተባባሰ ነው እየሄደ ያለው። ሰሞኑን ደግሞ ወለጋ ላይ እንደዚሁ የታገቱ ተማሪዎች ነበሩ። አንድ 17፣ አንድ 18፣ አለፍ ሲል ደግሞ 21 የሚል ከመንግስትም ከሌሎች ከቤተሰቦቻቸው የወጡ መረጃዎችም ነበሩ ከታገቱ ተማሪዎች። አማራ ክልል ውስጥም እንደዚህ ተመሳሳይ የሆኑ ነገሮች፣ እረኞች እየታገቱ ብር ክፈሉ የሚባሉበት እንዲሁም ካልከፈሉ የሚገደሉበት ሰሞኑን እየወጡ የነበሩ መረጃዎችም አሉ። እንዲሁም ደግሞ ዩኒቨርሲቲ በየዩኒቨርሲቲው ከትግራይ ውጭ ያሉ ዩኒቨርሲቲዎች ማለት እንችላለን በሁሉም ቦታ ላይ ግድያዎች እንዲሁም ደግሞ ማባረር፣ መቃጠል፣ የተለያዩ እርምጃዎች እየተወሰዱ ነው። አብዛኞቻቸው በኦሮሚያ ክልል ውስጥ ያሉ ዩኒቨርሲቲዎችም እንደዚህ መዘጋት አደጋ እየገጠማቸው ነው። ጠቅላይ ሚኒስትሩም እንዲሁ አንድ ጊዜ ይዛቱበት ነበር፣ ዩኒቨርሲቲዎቹ መዘጋት እስከ መዘጋት እንደርሳለን ያሉበት ሁኔታ ነበር። ወደዛ አቅጣጫ እየተሄደ ነው። ምናልባት ዩኒቨርሲቲው ቢዘጋ ከምርጫ ጋር የሚያያይዙ አካላትም አሉና ይህንን ወዴት ይወስደናል? የእውነት ብልጽግና ፓርቲ ዩኒቨርሲቲዎቹም ምርጫ አሸንፍ ያለው ብሎ ለማጭበርበር እና ኮረጆዎቹን ገልብጦ አሸንፍ ያለው ቢል በዩኒቨርሲቲ ውስጥ ያሉ አመጾች ይባባሳሉ የሚል ስጋት ስላለው ነው እንደዚህ የሚያደርገው የሚል አካላት አለው። በምን መልኩ ነው የምናየው?
ወደ እገታዎቹ እንምጣ። መጀመሪያ እገታዎቹ ቅርብ ጊዜ ከተፈጠሩ ሁኔታዎች አንጻር እንዲወጡና እንዲጮሁ ተደረገ እንጂ እገታ የዕለት ተዕለት activity ከሆነ ቆይቷል። በዚህ ዓመት እንኳን ብንሄድ በአመቱ መጀመሪያ አካባቢ ነው፣ I think መስከረም አካባቢ ነው የቅማንት ልጆች የታገቱት በብዛት ማለት ነው። ያን ጊዜ ቀይ መስመር የምትለዋ ፕሬዚዳንት የለች፣ መዓዛ የለች፣ ዳንኤል ክብረት የለ፣ ሁሉም ጸጥ ያለው ገና መስከረም ላይ። Actually አሁንም አለ የመጀመሪያው አምናም ያልኩ ሊልሽ ይችላል። እንደዛ ከሄድን ቢያንስ 2-3 ዓመት ሆኖታል። ይህ ማገት ቋሚ practice ሆኗል። Especially ምዕራብ አካባቢ አማራ ክልልም ወደ ወለጋ እንደዛው አሁን የሚታይባቸው አካባቢዎች በሙሉ። ወደ ታች ወደ ያቤሎ ደግሞ ከፈለግሽ አሁን ከትላንት ወዲያ የደረሰኝ መረጃ ነው። ያው ራሳቸው ቢጽፉት ይሻላል ብዬ ነው እነዚህ ነገሮች ምታዋቸው። እዛ ደግሞ ራሱ የመንግስት ሰዎች ናቸው የሚያግቱት። ከአንቺ ቤት ወይ ከአንድ ቤተሰብ ያው ወንዶች ናቸው አሉ ብዙ ጊዜ ውጊያ የሚሄዱት። ወንዶቹ ገጠር ሄደው ሲቆዩ የተለያየ ምክንያት ይኖራቸዋል። ወይ ወደ ኦነግ ተቀላቅለው እየሸፈቱ ነው፣ ወይ ሌላ የሆነ ምክንያት ይኖራቸዋል። ሄደው ለየታለ ምንድን ነው እነሱ ወንዶቹ እዛ ሄዱት መምጣት አለባቸው ነው ቤተሰብ የማሰር ነገር አለ። ያቤሎ አሁን ቀጥታ ያገኘሁት information ነው ከዛ ማለት ነው። ያቤሎ ማለት ታች ባሌ አካባቢ እና ከመንግስት ጀምሮ እስከ ሽፍታ ድረስ እገታ፣ ለምሳሌ አማራ ክልል ያልኩሽ የቅማንቶቹ እገታ ላይ የአማራ ልዩ ኃይል ተሳታፊ ነበር። ስለዚህ የአጋች ታጋች ድራማው ዛሬ አይደለም የጀመረው።
ማን ነው እየመራ ያለው? ምንድን ነው ከዛ የሚገኘው ትርፍስ?
ዋና የመንግስት መዋቅር መፍረስን ነው የሚያሳየው። አግተሽ አንዳንድ ቦታ ብር ለመጠየቅ ነው። አንዳንድ ቦታ እንደ መበቀያ harass ማድረጊያ ነው። Moral norm እኮ መውደቅ ነው ማለት። ለምሳሌ አንቺ አንድ ሰው ብር ከዘርፍ ዘርፊዋለሽ ይዞ ካለ ባዶ እጁን ከሆነ እንዲያውም ቢያንስ የለበሰውን ትተሽለት ወይም የሚለብሰውን ልብስ ትተሽለት ሂድ ትይዋለሽ። Normal ሽፍታ እንኳን እንደዛ ነው የሚያደርገው። Normal ሽፍታ የለየለት ሽፍታ ነው፣ በጣም የለየለት ሽፍታ ነው። ሰው አግቶ አንድ መንግስት የለም ብሎ ሲያምን፣ ሁለት ደግሞ አጠቃላይ ነገሮችን የሞራል መውደቅ ማለት ትክክልና ትክክል ያልሆነ ነገር እየቀነሰ እየቀነሰ anarchy፣ ከዚህ በፊትም ከአንቺ ጋር አውርተነዋል። Anarchy norm ይሆናል። ስርዓት አልበኝነት አዲሱ ደንብ ይሆናል፣ አዲሱ ልማድ ይሆናል። ስርዓት አልበኝነት ልማድ ሲሆን ማን ከማን የበለጠ ጨዋ ነው ሳይሆን ማን ከማን የበለጠ ክፉ ነው፣ ማን ከማን የበለጠ ህገወጥ ነው የሚል ፉክክር ነው የሚገባው ማለት ነው። ማለት ራሱ ባህሪ እንትን አዳላጭ መንገድ ስለሆነ እንደ ሸርተቴ ስለሚወስዱ ማለት ነው። So የአጋች ታጋች ድራማ ከዛ ነው የጀመረው ለማለት ፈልጌ ነው። ማለት በፊትም ነበረ። በዚህ ዓመት እንኳን ከወሰድን የቅማንቶች የመስከረምን መውሰድ እንችላለን። ከዛ ቀጥሎ የቅማንቶች በራች ላይ ዝም ብሎ አሉባልታ አለ። ስም ዝርዝራቸውን ነው የራሴ post አድርጌ ነበር። ወደ 10 ምናምን 20 ምናምን የሚሆኑ ስም ዝርዝራቸውን ለዛውም እንትና ተባብሯቸው ማለት ነው። የት ነው ከዚህ ከቅማንት ሀገር ከዛ ወጥተው አዘዞ አካባቢ ነው something ነው የተያዙት። እዛ አካባቢ ያስቆሟቸው ከመኪናቸው አስወርደው ከዛ አገቷቸው። ግማሾቹ ወደ ትግራይ ዩኒቨርሲቲዎች ሊመጡ የነበሩ ማለት ነው። ወደ አክሱም ዩኒቨርሲቲ የተመደቡ መንግስት የመደባቸው ናቸው። እና አስቆመው harass አረጓቸው። እንደዛ ነገር ማለት ለቀናት ታግተው ነበረ። በኋላ የተለቀቁ ይመስለኛል። ብዙ አልተከታተል ነው። የዚህ አሁኑ ላይ ስትሄጂ አሁን እንኳን የዛሬ 15 ቀን ነው ዛሬ ሳምንት ገንዘብ አምጡ ብለው ከዛ ያው ወደ ስድስት ነው አካባቢ እንትኖችን ልጆችን እረኞችን ገድለዋቸዋል።
እዛው አማራ ክልል ላይ ማለት ነው። አሁን ደግሞ ወለጋ ላይ ታገቱ የሚል ሰማን። የወለጋው ምን ችግር ፈጠረ መሰለሽ? መጀመሪያ መታገታቸው ዜና ወር ቆይቶ ነው የመጣው። ወደ 3 ሳምንት ያክል ታግተው ዜናው ወደ መድረክ አልወጣም። ሲወጣም ደግሞ የአማራ ክልል ፕሬዚዳንት የሞጣ ላይ የተደረገውን የመስጊድ ቃጠሎ በተመለከተ መልስ ለመስጠት ሲወጣ ነው ቀላቅሎ ያመጣው። ስለዚህ ለፖለቲካ ያመጣው አስመሰለበት። ከምር የታገቱ ሰዎች ኖሩ እንደሚችሉ ገምታለሁ። ምክንያቱም እንዳልኩሽ የአጋች ታጋች ድራማ ሀገሪቷ ውስጥ በትንሹ እንኳን 10 ወር ሆኖ ነው፣ ቢያንስ ከመስከረም እንኳን ከወሰድን 5 6 ወር ሆኖታል። ከአምና ካቻምና ደግሞ ጀምረን ከወሰድን ደግሞ የቆየ ነው። ስለዚህ የታገቱ ተማሪዎች ሊኖሩ እንደሚችሉ የሚገመቱ፣ ታግተውም ገንዘብ ከፍሎም የተለቀቁ ሚዲያ ሳይደርሱ የቀሩ ሊኖሩ እንደሚችሉ መገመት ትችያለሽ። ለምን አገሪቱ ውስጥ ቀውስ ነው ያለው። አገሪቱ ውስጥ ቀውስ ካለ መዝረፍ፣ መግደል፣ አስገድዶ መድፈር፣ even ወስዶ ለ human trafficking፣ ይሄ ሰው ለሚነግዱ ወደ ውጭ ሀገር ወደ ሱዳን መሸጥ፣ ኩላሊት መስረቅ፣ እነዚህ ሁሉ ሊደረጉ የሚችሉ ነገሮች ናቸው። የሚጠበቅ ነው፣ ተገማች ነው። ስለዚህ የወለጋ ላይ አልታገቱም ማለት ነው። ነገር ግን ዜናው ዘግይቶ መጣ። ሲመጣ ማነው? የአማራ ክልል ፕሬዚዳንት ነው የተናገረው። የተናገረው ደግሞ ስለ ሞጣ መስጊድ ቃጠሎ አወዛጋቢ ነገር በተናገረበት ሰዓት ነው። ስለዚህ ለ deflection ያመጣው የሚል ነገር ፈጠረ ስሜት። ወዲያውኑ እንዳለ የአማራ ተኮር የሆኑት ሚዲያዎች አራገቡት። ወዲያ ደግሞ ጩኸቱ ደግሞ ሲበዛ እንግዲህ ያን ጊዜ ስንት ነው ፕሬዚዳንቱ መጀመሪያ ሲጀምር አራት ሰው ታግቶብኛል ያለው። ከዛ የሆነች ልጅ ሚዲያ ላይ ወጣችና ታግቼ ያመለጥኩ ነኝ አለች። 17 ነን አለች። እና እሷ ያቀረበችው story ላይ ደግሞ ሰዎች ጥያቄ ያነሱ። Okay እሺ። ከዛ የጠቅላይ ሚኒስትሩ press secretary ንጉሱ ጥላሁን ደግሞ ቲቪ ላይ ወጣና 21 ተለቀቁ፣ ስድስት ይቀራሉ አለ። ስለዚህ የታገቱትን ብዛት ወደ 27 አሳደገው። እሱ ደግሞ የተለቀቁት 21ዱ ግን እስከ ዛሬ ጠዋት ድረስ፣ እንግዲህ ዛሬ እንግዲህ ንጉሱ ጥላሁን ከተናገረ ቲቪ ላይ ወጥቶ 3 ነው 4 ቀን ሆኖታል፣ 3 ቀን ነው። እስካሁን ድረስ ከወላጆቻቸው ጋር አልተገናኙም የተለቀቁ የተባሉት 21 ሰዎች። ስለዚህ ወይ ወላጆቻቸውን ማለት እስካሁንም አንድ ሁለት ወላጆችን interview አድርገናል ብለዋል እነ ቢቢሲ እና ቪኦኤ፣ አግኝተናል ልጆቻችን ማለት አለባቸው፣ ወይ 21 የተለቀቁትን ልጆች ማግኘት አለብን። ስለዚህ መጀመሪያ የታገቱብኛል ሲል የታገተ የለም የሚል ክርክር መጣ ከኦሮሚያ መንግስትም። ተለቀዋል ሲል ደግሞ የተለቀቀ የለም የሚል መጣ። መጨረሻ ደግሞ የታገተም የተለቀቀ maybe የለም ወደሚል ነው theory የዞረው። እዚህ ላይ ሁለት ምን ችግር አለ? አንድ የሞጣ መስጊድ ቃጠሎች አሉ፣ ሁለት የወለጋ ጦርነት አለ። ስለዚህ ከእሱ divert ለማድረግ ነው የሚል ደግሞ ሌላ ደግሞ የሚጠራጠር አካል መጣ። እኔ ግን ሳስበው ሁለቱም የተቀላቀሉ ይመስለኛል። የታገተም ይኖራል፣ ግን at same time የአጋች የእገታ መረጃውን ወደ መድረክ ማውጣት የተፈለገው ግን ለፖለቲካ consumption ይመስለኛል። ለታጋቾች ታስቦ ቢሆን ኖሮ መታገት ዛሬ አይደለም የሚጀምረው። ስድስት እረኞች እዛው ጎንደር ላይ ገንዘብ ተጠይቆባቸው ገንዘቡ ሲመጣ ስለኛ ይነግሩብናል ተብለው ሲገደሉ የዛሬ ሳምንት 15 ቀን ደንግጦ ወጥቶ ያልተናገረ የአማራ ክልል ፕሬዚዳንት ገና ታግተው እንዲያውም ገና አልሞቱም እኮ ቢያንስ ማለት እነዛ even ቀብሩ ሄደሽ ትገኛለች። በጣም shocking ነው። እረኛዎች ልጆች ሲገደሉ ማለት ነው። ማለት ገንዘብ ሊጠየቅባቸው ታግተው እዛው የራሱ ከራሱ ክልል ውስጥ ከጽህፈት ቤቱ ምናልባት 300 ኪሎ ሜትር የማይሆን ርቀት ላይ ማለት ነው። እና ያላረገ ሰውዬ ይሄኛውን ወር የቆየ ዜና ይዞ ሲመጣ እውነት ይሆናል እገታው ብዬ አስባለሁ። ግን at same time እሱ የወጣበት motive ግን ራሱ አጠያያቂ ነው።
የዩኒቨርሲቲዎቹ መዘጋትና የተማሪዎቹ መባረር እንዲሁም ደግሞ በየዩኒቨርሲቲዎቹ የተማሪዎቹ መሞትስ ከምርጫ ጋር ከብልጽግና ፓርቲ ጋር የሚያያይዙ አካላት አሉ። ይህንን በምን መልኩ እንየው?
ዞሮ ዞሮ ምርጫው ዘንድሮ መካሄድ የሚችል አይመስለኝም። ሊሆን የሚችለው ጥቅምት ህዳር ላይ ነው። ወይ የምርጫ አዋጁን መቀየር አለባቸው። ለምንድን ነው? ግንቦት አጋማሽ 3 ወር ነው። ሰኔ አጋማሽ እንኳን እናድርግ ብንል 4 ወር ነው። እንግዲህ ሰኔ አጋማሽ ላይ ገበሬው ወደ ስራ የሚገባበት ጊዜ ነው። እርሻውን የሚያለሰልስበት ጊዜ ነው፣ ዝናብ ስለሚጠብቅ። በእርሻ ላይ የምርጫ ቦርድ ላንድሮቨር እየነዳሽ እንድታልፊ አይፈቅድልሽም። ሌላ ግጭት ውስጥ ነው የምትገቢው። ምክንያቱም የኢትዮጵያ ገጠር በሙሉ እንግዲህ በየቀበሌው ወደ 50 ሺህ ጣቢያ ነው። 50 ሺህ access road የለንም፣ አሜሪካ አይደለንም እኛ። ስለዚህ አንደኛ ገበሬው ምርጫ አይሳተፍም። ሁለት የምርጫ ኮረጆ ለማስቀመጥ የምትንቀሳቀሽበት መንገድም አይኖርሽም። ዝናብ እየጠበቀ ያለሰለሰውን እርሻ ላይ የምርጫ ቦርድ ላንድሮቨር እንዲሄድበት አይፈቅድም ገበሬው። ማለት የማይሆን ነገር ስለሆነ ከመጀመሪያ ማለት ነው። ስለዚህ ሰኔ 15 ላይ ምርጫ እንኳን impossible ነው። ግን ይሁን ግድ የለም ብንል ሰኔ 15 ማለት የዛሬ 4 ወር ነው። ዛሬ የምርጫ ሰሌዳ ቢወጣ የእጩዎች ምዝገባ ከምርጫው 2 ወር በፊት መጠናቀቅ አለበት ነው የሚለው። 60 ቀን በፊት ባልሳሳት፣ 60 ቀን ወይም 90 ቀን በፊት መጠናቀቅ ያለበት የእጩዎች ምዝገባ ማለት ተወዳዳሪዎች። እንግዲህ ዛሬ ምርጫ ወጥቶ ማለት ሰሌዳ ወጥቶ ተመዝገቡ ቢባል ምርጫው ሊደረግ ወር ሲቀረው ነው የእጩዎች ምዝገባ የሚያልቀው ማለት ነው። ከዛ መቼ ነው ቅስቀሳ የሚያደርጉት? ማለት የምርጫ ቅስቀሳ ጊዜስ መቼ ነው የሚሆነው? ወይስ በአንድ ወር ቅስቀሳ ብቻ ምርጫው ሊደረግ ነው? ይሄ ደግሞ ከሆነ ምን የሚል ጥርጣሬ ያመጣል? ቅድም እንዳልኩሽ ብዙ ገበሬ ባይሳተፍ፣ ብዙ የገጠር ቀበሌዎች ላይ እንትን ባይሄድ ችግር የለውም። ለምን ድሮንም ብዙ ሰው እንዲሳተፍ አይፈልግም ጠቅላይ ሚኒስትሩና የጠቅላይ ሚኒስትሩ ቡድን። እንደዛው ብዙ ምርጫ ቅስቀሳ ባይደረግ፣ ምርጫ ቅስቀሳ በ15 ቀን ብታልቅም ችግር የለውም። ለምን ተቃዋሚዎች በጣም እንዳይጫኑትና እንዳያጋልጡት። ጠቅላይ ሚኒስትር መሆን መንግስት መሆን advantage አለው። በየቀኑ ቴሌቪዥን ላይ ነሽ። እሱ በየቀኑ አሁን ማስታወቂያ እየሰራ እየቀሰቀሰ ነው ያለው። ቅስቀሳ more or less በየቀኑ እየተወጣ ብልጽግና ብልጽግና የሚባለው ቅስቀሳ ነው። ተቃዋሚዎች ግን ቅስቀሳ የሚያደርጉበትን ጊዜ ወደ 15 ቀን ታጠቢባቸዋለሽ። እዛ ቲቪ ክርክር 15 ቀን ማትሞላ ጊዜ ሰው አዳምጦ digest ሳያደርገው፣ ለዛውም እርሻውን ገበሬውም እርሻውን እያለሰለሰ ማለት ደክሞት ነው የሚገባው፣ ማታ ሬዲዮ ላይ ያዳምጥ ይችላል። የምርጫ turnover ኡ ተሳትፎ ቁጥር ወደ 50% ዝቅ ያለ ይሆናል። አብዛኛው ምርጫዎች የሚደረጉት ከተማዎችና ከተማ መሰል አካባቢዎች ነው የሚሆነው። እነዚህ የገጠር ከተማዎች ብዙም ገጠር ላይ ይዳከም ይሆናል። እዛ ደግሞ ያለው መዋቅር በገንዘብ በምንም የተሻለ access ይኖረዋል። ስለዚህ እነዛን አጠቃላይ ማሸነፍ እችላለሁ የሚል calculation ካለው ምርጫ ሊደረግ ይችላል። አለዚያ ግን ምርጫ የግድ ወደ ጥቅምት ዳር መተላለፍ ይኖርበታል።
ይህንን ግን እንዳይተላለፍ ግን ምንድነው ማስጠንቀቂያ የሚሰጡ አካላትም አሉ። የኦሮሚያ ውስጥ ያሉ ተቀናቃኝ ፓርቲዎችም ይህ ህብረት እየፈጠሩ ነው ያለው። በኦሮሚያ ውስጥ ሰሞኑን እንደውም ኦፌኮ ወደ ሀረርጌ የሄደበት ሰዓት ላይ የወጣውን የህዝባዊ ድጋፍ ተመልክተናል። ከዛ በፊትም ወደ አምቦ ሂዶም እንደዚሁ የህዝቡ ድጋፍና አቀባበል ተመልክተናል። ከዛ በፊት የነበረው ደግሞ ጠቅላይ ሚኒስትሩ ሂዶ እንደው አምልጦ የወጡበት ሁኔታ ነበር። በዚህ ጋር ደግሞ ትግራይ ውስጥ ደግሞ TPLF አሁንም ምርጫ እንዲካሄድ የሚል አቋም ወስዶ እንግዲህ ከአንድ ዓመት በፊትም ሲከራከር እንደነበር ይታወቃል። አሁን ደግሞ የመግለጫው ጉዳይ እንደው ከብልጽግና ፓርቲ ወጥቻለሁ፣ ኢህአዴግ ፈርሶብኛል የሚል አይነት መልእክት ያለው፣ ግን ደግሞ ያለው መንግስትም ህጋዊ አይደለም፣ ግን ህጋዊ ባይሆንም ዲፕሎማሲያዊ የሆነ አሰራር ተከትለን አብረን እንሰራለን የሚል ጉዳዮች አሉ እና ብዙ የተፈራረሱ ነገሮች አሉ። በዛ ጋር ያለው የፌዴራሊስት ኃይሎችና የአህዳዊነት የሚሉ ሁለት መልኮች የያዙና እነዚህ መልኮች እነዚህ ነገሮች ኢትዮጵያ ወዴት ይወስዷታል? ከምርጫ ጋር እያይዘን ሲጀመርስ ህወሓት አሁን ትግራይ ውስጥ ምርጫ አካሄዳለሁ ቢል እነዚህ ቅድመ ዝግጅቶች እየተደረጉ ነው ወይ? ወይንስ ምርጫውን አሸንፋለሁ የኔ ነው የሚል በራስ መተማመን ስላለበት ነው ወይ? ምን የተደረጉ ነገሮች አሉ?
እነዚህ ምርጫ ይደረግ የሚሉት ኃይሎች ማለት እንደነ ኢዜማ ምናምን አይነቶቹ ምርጫ እንዲደረግ አይፈልጉም። እነሱ 2 ዓመት እንዲራዘም፣ ህገ መንግስት እንዲሻሻል፣ ሽግግር መንግስት እንዲቋቋም ምናምን የሚፈልጉት እነሱ አጀንዳቸው ሌላ ነው። እነሱ ትተሽ እነዚህ እነ ህወሓት፣ እነ ኦነግ፣ እነ ኦፌኮ ምናምን ግን ምርጫው ለጥቅምት ዳር ተራዝሟል ቢባሉ ይስማማሉ ብዬ አስባለሁ። ቢያንስ binding የሆነ ማለት ቃሉን እንደማይቀይር እንደማያራዝም ዋስትና ይስጠን ምናምን ይሉ ይሆናል እንጂ የሚስማሙ ይመስለኛል። ያን ያክል አያስቸግሩም። ህዳር ምናምን ይሁን ቢባል ጊዜው ለእነሱ ይጠቅማቸዋል፣ ይፈልጉታል። ህወሓት ያው አበራች ላይ ህወሓትና ብልጽግና ፓርቲ PP ያው ናቸው። ሁለቱም በያሉበት ቦታ ላይ ገዢ ፓርቲ ናቸው። ህወሓት በፈለግሽው ጊዜ ምርጫ ብታደርጊ ችግር የለባትም። ያው ህወሓት እያንዳንዱ ቀን ቅስቀሳ ላይ ነው ያለችው። ያው ገዢ ፓርቲ ነች ባለችበት ቦታ ላይ። ብልጽግና ፓርቲም በራሱ ግዛት ላይ ገዢ ፓርቲ ነው። ሰው ገዢ ፓርቲ ከውስጥ advantage አለሽ። ሁሉ ጊዜ የቀሰቀስሽ ትሆነ ያለሽው መጨረሻ ማጠናከሪያ ቅስቀሳ ነው የምታደርጊው እና አጭር ጊዜ ይበቃሻል። ሰው ህወሓት አሁን ቢደረግም ደስ ይላታል። ጥቅምት ይደረግ ቢባልም ብቻዋን እንደዚህ ከሆነ አልቀበልም ብላ ችግር እስከ መፍጠር አትሄድም። ከዛ ያለፈ አመት ነው ይራዘማል ከተባለ ምን አይነት አማራጭ ትወስዳለች? እሱ ራሱን ሊያወያይ ይችላል። Anyway ስለ መግለጫው ስላነሳሽልኝ ወደ እሱ እመጣበታለሁ። እነ OFC ምናምን ግን እስከ ጥቅምት ዳር ይራዘም ቢባል እነሱም ይመቻቸዋል። ዞሮ ዞሮ ቅድም እንዳልኩሽ አዋጁ ካልተሻሻለ በቀር ትርጉም ምርጫ እንደው ማድረግ የሚቻለው አይመስለኝም። ማለት simply it will be joke እና አይታየኝም። አሁን ማለት 4 ወር ነው ያለው። በዚህ 4 ወር ጊዜ ውስጥ ቢያንስ አዋጁ ማሻሻል አለባቸው። የእጩዎች ምዝገባ ጊዜ አለ፣ የተመራጮች ምዝገባ ጊዜ አለ፣ የፓርቲዎች ቅስቀሳ ጊዜ አለ። እንዴ ገና እኮ የፓርቲዎች እኮ ለምርጫ ቅስቀሳ እኮ ብር እኮ መንግስት እኮ ሊመድብላቸው ይገባል። የቲቪ አየር ሰዓት ሊመድብላቸው ይገባል። ይሄ ሁሉ በእንዴት አይነት ሩጫ ሊሰራ ነው? ማለት መንግስት ሌላ ሁሉ ስራ አቆሙ እንደ አገሪቷ እንኳን ሰላም ብትሆን ማለት ነው ቢሰራ እንኳን አደርሽም እንኳን አሁን ባለው ሁኔታ Anyway፣ የምርጫ እንትን ራሱ እየታተመ ነው የሚባለው እኮ ዝም ብሎ joke ነው። ለምን ተወዳዳሪዎች የምርጫ ምልክታቸውን ባልመረጡበት ሁኔታ ምን አይነት ወረቀት ነው ልታተሚ የምትችይው እዛ? Okay፣ የእጩዎች መታወቂያ ካርድ፣ የመራጮች መታወቂያ ካርድ፣ ይሄ ካርድ አለች አለ ድምፅ ልትሰጪ የሚሰራልሽ፣ እሱ ሊታተም ይችላል። ዱባይ እያተምን ነው የሚሉት። ከዛ አልፎ ፖስተሮች ሊያትሙ ይችላሉ። ምርጫ 2000 ነው። ከዛ ያቺ ምርጫ የምትመርጭባት ballot ግን ሊታተም አይችልም። አሁን ለምን? ብልጽግና ፓርቲ የምርጫ አርማው ምንድን ነው አይታወቅም። ህወሓት ምንድን ነው አይታወቅም። OFC ምንድን ነው አይታወቅም። ኢዜማ ምንድን ነው አይታወቅም። ለምን የሁሉም ምርጫ ቦርድ ቀርቦ አቅርበው ከዛ እርስ በርስ እኮ ይጣላሉ። No፣ ለምሳሌ አንዱ ሁለት ጣት ያቀርባል። የለም ቅንጅት የኔ ነው ይላል። ብርሃኑ ነጋ ደግሞ የለም ይህቺ ሁለት ጣት ፈልጋታለሁ ሊል ይችላል። ንብ የኔ ነው ይላል TPLF። የለም ብልጽግና ፓርቲ ንብ እንዲያውም የኔ ነው ሊል ይችላል። እግዚአብሔር ነው የሚያውቀው። ወይ ደግሞ አይሆንም ብሎ ሌላ ነገር ሊያደርግ ይችላል። የምርጫ መወዳደሪያ ነው የምልሽ፣ ፓርቲ ሎጎ አይደለም። ሰው ወይ ደግሞ የሆነ ሃይማኖታዊ ምልክት አደርጋለሁ ሊል ይችላል። ሰው አይታወቅም። ያን ጊዜ ደግሞ somebody ይቃወማል። ራሱ ምርጫ ቦርድም አይ ይሄኛው ምልክት ተቀባይነት የለውም ይላል። ይሄ ሁሉ ተደርጎ እኮ ነው የሁሉም ፓርቲዎች ምልክት ሲታወቅ ነው አንድ የምርጫ መቀስቀሻ ልታተም የምትችይው። ሁለት እጩዎች ሲታወቁ ነው። የእጩዎች ስም ቢያንስ ስም አለዚያ ፎቶ ወይም የፓርቲያቸው አርማ ያለበት ነው የምርጫ ballot የሚሰራው። ይህ ሁሉ በሌለበት ዱባይ እየታተመ ነው የሚባለው ምን ወረቀት እንደሆነ አላውቅም። ለምርጫ ቦርድ header ያለው የራሳቸው ለጸሐፊያቸው የሆነ ወረቀት እያባዙ ይሆናል እንጂ እና ፖስተሮች እያባዙ ይሆናል እንጂ ሌላ ምንም እየተባዛ አይደለም ያለው። እና ተባዝቶ መጥቶ ተካፍሎ 50,000 አካባቢ ጣቢያ ኢትዮጵያ ገጠር ነው እያወራን ያለ ነው። ኢትዮጵያ ገጠር ያለው አዲስ አበባ እንኳን አካፍሎ ለዩኒቨርሲቲዎች እንኳን ለማካፈል ወር ነው የሚፈጅብን እናውቃለን። ይሄ የትምህርት መሳሪያዎችን ለማካፈል እና እሱ እንኳን anyway ብዙ ያስክድም ግን
ምርጫ ቢካሄድ ነው ባይካሄድ ነው ለኢትዮጵያ የሚጠቅማት? ምናልባት
ኢትዮጵያ የተሻለው መጥፎ ምርጫ ማካሄድ ነው። ከምርጫው ጋር ቢኖር ቀውስ ይኖራል። ምርጫው ነፃና ዲሞክራሲ ሊሆን አይችልም በመሰረቱ። ለምን? ብዙ ነገሮች የተሟሉ ስላልሆኑ ያሉት የህግ ማዕቀፎች ለምሳሌ ያሉት የመንግስት መዋቅሮች በከፊል የአብይ መጠቀሚያዎች ናቸው። አብይና አብይ ዙሪያ ያለው ጁንታ ግን አብይ ራሱ ሙሉ በሙሉ የሚቆጣጠራቸው አይመስለኝም። እዛ ውስጥ ያሉ ራሱ በፌዴራል መዋቅር ውስጥም ያሉ፣ በክልልም ያሉ፣ በየክልሉ ያሉ ሰዎች፣ በተለያየ እርከን ያሉ ሰዎች ደስ ያላቸውን ሰው harass የሚያደርጉበት ነው። ይህ ሰውየው ማስፈቀድም ሳያስፈልጋቸው ማለት ነው። ስለዚህ ይሄ መዋቅር የምርጫ ህጎችን አክብሮ ነፃ ምርጫ ያደርጋል ማሰብ አትችልም። ሲጀመር እዛ ሁሉ ምን አስኬድን? ምርጫ ቦርድ ምርጫውን ማካሄጃ መመሪያዎች አውጥቶ አልጨረሰም። ለምርጫ ቅስቀሳ የአየር ሰዓት ይመድባል። ምን ያህል የአየር ሰዓት ይመድባል? ምን አይነት የምርጫ ክርክር platform ያዘጋጃል? የትኞቹ ፓርቲዎች መዝግቦ የትኞቹ ፓርቲዎች ያደናቅፋል የሚለው ግን አላየንም። ስለዚህ ነፃ ምርጫ ይደረጋል የሚለው ነገር ማለት ተቋማዊ ዝግጅቱም ደካማ ነው። የህግ ዝግጅቱም ደካማ ነው። በፌዴራል መንግስት አመራር ያሉ ሰዎች የሚታመኑ አይደሉም። በክልል ያሉ ሰዎችም ደግሞ የሚቆጣጠራቸው የለም። ማለት ራሱ እዛ ክልሉ መንግስት አይቆጣጠራቸው ማለት ነው እንጂ ፌዴራል መንግስት ይቆጣጠራቸው ማለት አይደለም። የሁሉ ባለበት ሁኔታ ያን ያክል የተጋነነ ዲሞክራቲክ ምርጫ አንጠብቅም። ምርጫው ቢያንስ it will be one step forward። አሁን ካለው በየቦታው ካለው የጎበዝ አለቃ የሚመስል አካባቢ አመራር፣ የጸጥታ ኃላፊ ምናምንም more or less በየቦታው ያለ ያን ያክል ኃላፊነት የሚሰማው አይደለም ከሚሆን ይልቅ አነሰም በዛም የህዝብ ይሁንታ የህዝብ ድምፅ ያገኘ አመራር ቢሆን በየቦታው ለድርድርም ለምንም ይመቻል። ስለ አማራ ክልል ጋር ትግራይ ልደራደር ብትል ከማን ጋር ነው የምትደራደረው? ተደምር ያለው ስላሉ ፓራሹት ተደርጎ ከተሾሙ ሰዎች ጋር ወይስ የፌዴራል ፖሊሶችን ስለገደሉ የጸጥታ ኃላፊ ከደረጉ ሰዎች ጋር? ማለት ከሽፍታ ጋር ልትደራደር አትችልም። ስለዚህ አነሰም በዛ የሆነች ነገር ምርጫ ተደርጎ የአማራ ህዝብ የተወሰነ ይሁንታ የሰጣቸው ሰዎች የአማራ ክልል አመራር ቢሆኑ ህዝባቸውን ስለሚወክሉ populist ም ይሆኑ ከፈለጉ ምንም ይሆኑ ግን ቢያንስ የተወሰነ ውክልና ስላላቸው፣ የተወሰነ ኃላፊነት ስላላቸው፣ ይህን ቦታ ያገኘሁት በድምፅ ነው ብሎ ስለሚያስቡ ቢያንስ በተወሰነ ደረጃ በድምፅ ነው፣ perfect ምርጫ እንኳን ቢሆን ህዝባቸውን እያናገሩ የሚቀጥለው ምርጫም እያሰቡ የመሄድ ዕድል ይኖራቸዋል። Perfect አይሆንም፣ ግን አሁን ካለው የተሻለ ይሆናል። ኦሮሚያ ላይም እንደዛው። ኦሮሚያ ላይ በአንድ በኩል ኦፒዲኦ ቀለቡ እንዳያቋርጥበት እየፈራ፣ በሌላ በኩል ቄሮ ምን ይለኛል ብሎ እየፈራ፣ በሌላ በኩል ኦነግ ወይ ኦነግ እንዳያስረኝ ወይ ደግሞ እንትን ከኦነግ እንዳልጣላ ብሎ እየፈራ የራሱ ወንበር የማይተማመን የቀበሌና የወረዳ አስተዳዳሪ ጋር deal ከማድረግ ይልቅ አነሰም በዛ ሰው ነው የመረጠኝ እና አስቸገረኝ በቃ ለቃለሁ ብል ሰው ደግፎኝ ሰልፍ ሊወጣ ይችላል ብሎ የሚያስብ ሰው በየወረዳው ቢኖር ለኦሮሚያ stability ም የተሻለ ይሆናል። እንደ ሀገርም ከዛ በኋላ በየአካባቢው የተወሰነ ህዝብ ውክልና ያላቸው ሰዎች ሲኖሩ መናገር ትችያለሽ።
አናለ በሙሉ ግን በጥቅም ትስስር የመጣ የበሰበሰ ኔትወርክ ነው። ከዚህ ኔትወርክ ጋር የአንድ ሀገርን መጻኢ ዕድል ታሳቢዎች መወያየት አትችልም። ስለዚህ ምርጫ ቢደረግ የተሻለ መጥፎ ነው። ከምርጫ ጋር የሚመጣ ችግር ይኖራል። አንድ እንዳልሽው ምርጫ perfect አይሆንም። ሁለት፣ በምርጫው ሂደት ውስጥ ቀውሶች ይኖራሉ፣ ረብሻዎች፣ ብጥብጦች ይኖራሉ obviously። ነገር ግን እሱን አሁን ችሎ ማለፍ ይሻላል። የዛሬ 2 ዓመት ቢደረግ ብለሽ ስታስቢው የባሰ ጨለማ ነው የሚሆነው። የዛሬ 2 ዓመት ከዛሬው የተሻለ እንደሚሆን ምንም ዋስትና የለም። ምንም even 5% እንኳን በኩል ያልሰጠው የተሻለ ማለት I don't see a way forward። ወይ እንደዚህ አይነት road map እስካሁን ድረስ ተዘጋጅቶ ቢሆን ኖሮ አንድ ነገር ነበረ ማለት ብናይ። አሁን አብይ ነው የሚያደርገው አያደርግም። አምና ካቻምና ጀምሮ እስኪ እቅድን አቅርብ በኢህአዴግ ስራ አስፈጻሚ ተጠይቋል። ተቃዋሚዎች ጋር ECA በነበረ ስብሰባ ላይ አንስተውለታል። ምንድን ነው የሚባል ያለው? ምን ወዴት ነው የሚካሄደው? በተለያየ ሚዲያ የተለያዩ ሰዎችም ሲናገሩ ነበር። ጽሁፎች ተጽፈዋል። ሀበሻን ፈረንጅም ወዴት ነው የምንሄደው? አብይ ፈቃደኛ አልነበረም። አምታቶ እሱ 7 ዓመት ወይ 10 ዓመት መግዛት ነው የሚፈልገው። ሌላውም ኃይል እንደዛው፣ ኢዜማም ቢሆን በአቋራጭ ህገ መንግስቱን አስቀይሮ ለጊዜው አብይን ተጠቅሞበት በኋላ ደግሞ አብይን መቶት ቦታውን መያዝ ነው የሚፈልገው። ኦነግ ሲሆንለት በጉልበት፣ ሲሆንለት በሰላም፣ ሲሆንለት በቄሮ፣ ሳይሆንለት በካርድ መያዝ ነው የሚፈልገው። ስለዚህ ሁሉም ኃይሎች ማለት ነው፣ for that matter TPLF ም በሙሉ ልብ አይደለም ወደዚህ የሚገባው። ኢህአዴግን ማስመለስ ነው የሚፈልገው። የነበረው ነገር ማስመለስ ነው እንጂ more or less የሚፈልጉት ወደ አዲስ ምዕራፍ ሊወስዱ አልተዘጋጁም። ኃይል ያላቸው በሙሉ ማለት ነው across the country። በዚህ ሁኔታ አይ ለ2 ዓመት ያክል ጊዜ እንውሰድና እንነጋገርና ከዛ ወደ ሽግግር እንግባ የሚባል ነገር አያስኬድም። ምክንያቱም ያን ለማድረግ ዝግጁነት ከማናቸውም እስካሁን አላየንም። ስለዚህ የሚሻለው እድሉን ለህዝቡ እንስጠው፣ የሚመርጥ እነዛ ሰዎች maybe የተሻለ ማለት at least 50% የተሻለ እድል ይኖረናል።
የህወሀት ጉዳይ ካነሳን አይቀር እንደው ሰሞኑን አስቸኳይ ጉባኤውን አድርጎ ለመጀመሪያ ጊዜ ሆኖ አይደለ? ከረጅም ዓመታት በኋላ፣ ከ45 ዓመት በኋላ አስቸኳይ ጉባኤውን አድርጎ ያለውን የኢትዮጵያ politics የተነተነበት እንዲሁም ደግሞ ከፌዴራል መንግስት ያለውን ግንኙነትም እንደዚሁ የገለጸበትና የኢትዮጵያ መንግስት ህጋዊ አይደለም፣ ግን ደግሞ ህጋዊ ባይሆንም የምሰራቸው ስራዎችን እሰራለሁ የሚል አይነት የምርጫ ጉዳይም አንስተዋል። እንደው በአጠቃላይ ህጋዊ ካልሆነ መንግስት ጋር አብረን እንሰራለን ማለት ያለበት አጋጣሚ ነበረ እና እሱን እንዴት አየኸው? በአጠቃላይ ስለ መግለጫው የተወሰነ ነገር ብንል።
የህወሓት መግለጫ ውስጥ ሁለት ሶስት ነገር ታያለሽ። አንድ መጀመሪያ ከ PP ብልጽግና ፓርቲ ጋር አንዋሃድም የሚለውን ውሳኔ ወይም በዛ ውስጥ አንጨፈለቅም የሚለውን ውሳኔ በጉባኤው አስጸደቀ። ማለት አመራሩ የወሰነው ውሳኔ ትክክል እንደሆነ ጉባኤው approve እንዲያደርግለት አደረገ። አንድ ሁለት፣ ይሄ የተያዘው አካሄድ ያው አህዳዊነት ተብሎ ብዙ ጊዜ የሚገለጸው ዞሮ ዞሮ ዝንባሌው ያ ነው። በቀጥታ አህዳዊነት ብሎ ባያውጅም ዝንባሌው ያ ነው። ዞሮ ዞሮ እንደዛ ተብሎ የሚገለጸው አሁን ያለው የጠቅላይነት አካሄድ ባርነት ነው፣ ወደ ባርነት መመለስ ነው ብሎ እንደውም በፊት ከ1983 በፊት የነበረውን ሁኔታ፣ ያው almost ለ100 ዓመት የነበረውን ሁኔታ ማለት ነው፣ ባርነት ብሎ ገልጾታል። እንግዲህ የከረረ ቋንቋ ነው። በባርነትና ምናልባት በቅኝ ግዛት መካከል ያለው ልዩነት እንደሆነ አላውቅም። ወደ ባርነት አንመለስም፣ ዳግማዊ ባርነት አንገባም፣ በትግላችን ወደ ወጣንበት ባርነት አንመለስም ብሎ ደጋግሞ አርዝሞ የሚጽፈው ይሄ በጣም የከረረ መግለጫ ነው። እና ያ በፊት፣ አሁን ግን ወደ አዲስ ወደፊት መጣው ብቻ አይደለም ባርነት ያለው፣ በፊት የነበረውን ጭምር ነው ባርነት ያለው። ይሄ በጣም ጠንካራና የከረረ የምትይው መግለጫ ነው። በዚህ መንፈስ ስታዩ በሌላ በኩል ሀገራችን ለማዳን ምናምን የሚሉ ብዙም ትርጉም የሌላቸው ቃላቶችም እዛ ውስጥ አሉ። ለምን ህወሓት አንድ ፓርቲ ነው፣ ኃላፊነቱም ለትግራይ ነው። ኢትዮጵያን ለማዳን የሚል grand standing ውስጥ መግባት አይጠበቅበትም። ግን ያው የቆየ ልማድ ስለማይለቅ ኢትዮጵያን ለማዳን የሚል ቅዠት አሁን በተወሰነ ደረጃ እንደሚታይ እዛ አካባቢ ይገባሻል። በሌላ በኩል ደግሞ ግን diplomatic aspect እንዳለውም ትረጃለሽ። ለምንድን ነው አሁን የ TPLF መግለጫ ከአዲስ አበባ እስከ ዋሽንግተን everyone ሁሉ ሰው ነው የሚያነበው፣ አንድ ባንድ ነው የሚያነበው፣ especially ዲፕሎማቶች፣ ተንታኞች፣ እንደዚህ የተለያዩ ሀገር ሰዎች። ስለዚህ እዛ ላይ ችግር ፈጣሪ ወይ ደግሞ ጦርነት ያወጅ ወይ ደግሞ ለመገንጠል ያወጅ ሆኖ መታየት ሙሉ ሙሉ አያስፈልግም። So mixed signal መስጠት ደግሞ ያስፈልጋል። ሁለቱም አይነት ምልክት በአንድ በኩል ምን ያክል እንደቆረጥሽ እንዳመረርሽ ትናገራለሽ። እዛ ጋር መልሰሽ ግን አይ በሀገር ውስጥ ቀጥላለው፣ ከመንግስት ጋር ይፋ ግጭት እየገባ አይደለም፣ የኢህአዴግ ንብረት የምካፈለው በህግና ህጋዊ መስመር ነው ትያለሽ። ህገወጥ ፓርቲ የፌዴራል መንግስቱን ስልጣን ይዟል ብለሽ ስታበቂ፣ ሀገር የሚያክልና ሀገር እያፈረሰ ነው ብለሽ ስታበቂ፣ የኢህአዴግን ንብረት ለመካፈል ግን ፍርድ ቤት ሄዳለሁ ማለት ቀልድ ነው። ገብቶሻል? ማለት ሀገር ሊጠብቅ የሚችል ተቋም የሌላት ሀገር እንዴት ነው ንብረት በትክክል የሚያካፍልሽ? አንድ ትዳር ውስጥ ባሏ እያስቸገራት የደበደባት ፖሊስ ያጣች ሴት ንብረቴን ለመካፈል ፖሊስ ጣቢያ ሄዳለሁ እንደማለት ነው የሚሆነው። Which is ትርጉም የሌለው ነገር ማለት ነው። So ላኛው እሱ ያኛው ከባዱን ነገር እነሱ ሀገር ማፍረስ ብለው የገለጹት ህገ መንግስቱን ማፍረስ፣ እነዚህ ዋና ዋና እንትኖችን የመጣስ፣ even ትግራይ ወደ ባርነት ማስገባት ብለው የገለጿቸው ነገሮች እያደረገ ያለ ወይም በዛ አዝማሚያ ውስጥ ያለ ህገወጥ መንግስት ንብረት ክፍል በፍርድ ቤት ይዳኛል ብሎ መጠበቅ አይቻልም። So ግጭት አለ እዛ ውስጥ። ግን ግጭቱ ደግሞ diplomatic እንትንም ስላለው ነው። Mixed signal መስጠት ያስፈልጋል። አይ አሁንም እኛ እንትን እንቀበላለን ማለት አዲስ ያለው መንግስት አንቀበልም ምናምን አላልንም ገና፣ ግን ልንልም እንችላለን ነው። ይሄ double speak ነው። ሁለት ነገር ነው በአንድ እየተናገሩ ያሉት። So በሌላ በኩል ደግሞ ውስጣቸው ያለውን ambivalence ያሳያል። በአንድ በኩል እንግዲህ የቆየ ልማድ አይለቅም። 30 ዓመት የቆየው ኢህአዴግ ይሁን 30 ዓመት የቆዩበት ስርዓት እንደሚቀጥል ያስባሉ።
የቆየ ልማድ ብቻ ብለን እንዴት ማለፍ እንችላለን? ትግራይ ኢትዮጵያ ውስጥ እስካለች ድረስ የኢትዮጵያ ጉዳይ ያሳስበናል ማለታቸው እንዴት ነው? በቆየ ልማድ ብቻ ማየት የለብንም። TPLF የትግራይን ህዝብ ብቻ አይደለም፣ ኢትዮጵያ ውስጥም ሌላ የተቀረው የኢትዮጵያ ክፍልም ተጋሩ አሉ በየቦታው እና የእነዚህ ጉዳይ ሁኔታ ሲያሳስባቸውም ወይ የትግራይ ጉዳይ ብቻ ነው የሚመለከተን ብለው ዝም ማለት ይችላሉ?
ምንድን ነው አሁን ለምሳሌ ሱዳን ውስጥ ያሉ ትግራይን ያሳስበናል፣ ኤርትራ ውስጥ ያሉ ተጋሩ ያሳስበናል፣ ወይ ደግሞ ሌሎች ብዙ ነገሮች ያሳስበናል። ለምሳሌ ሱዳን ወይም ኤርትራ ውስጥ በረሃማነት ቢስፋፋ ትግራይን ይጎዳታል። የሁሉ ያሳስበናል። አንድ ትግራይ የሚገዛ ፓርቲ ስለዚህ ሁሉ ነገር መግለጫ አያወጣም። ዞሮ ዞሮ ለትግራይ ህዝብ ጥቅም ሰራለሁ፣ የትግራይ ደህንነት ለማረጋገጥ፣ ራስን ማስተዳደር ለማረጋገጥ፣ የትግራይን ህዝብ ኢኮኖሚ ለማረጋገጥ እሰራለሁ ሲል ይህንን ለመስራት የሚያስፈልጉ ነገሮችን አብሬ ያደርጋለሁ ማለቱ ነው። ኢትዮጵያን ማዳን የትግራይን ህዝብ ጥቅም ለማስጠበቅ ነው ወይስ ኢትዮጵያን ማዳን በራሱ ግብ ነው? አሁን ይህን የሚምታታው ነገር የትግራይን ህዝብ ኢትዮጵያ ብትፈርስ ነው ባትፈርስ ነው የትግራይን ህዝብ የሚጠቅመው እሱ ራሱን የቻለ ሊያወያይ የሚችል ነገር ሆኖ ዞሮ ዞሮ ግን ቢያንስ ሀገር እንደ ሀገር ባይፈርስ፣ እርስ በርስ ጦርነት ባይኖር፣ ኢትዮጵያ እንደ ሰፊ ገበያ ኢትዮጵያ ብትቀጥል ለትግራይ ህዝብ ይጠቅመዋል። የሚጠቅመው ከሆነ አንድ ለትግራይ የሚያስብ ፓርቲ ይሰራል ተብሎ ይታሰባል። ይሄ ነው። ኤርትራ ሶማሊያ ብትሆን የትግራይን ህዝብ ይጎዳዋል። ስለዚህ እንኳን አይደለም ኢትዮጵያ already ያለንበት ሀገር ውስጥ ቀርቶ ማለት ነው ጎረቤት ሀገር የሆነችው ኤርትራ እንኳን ሶማሊያ እንዳትሆን የትግራይ መንግስት የትግራይ ገዢ ፓርቲ መስራት አለበት። ምክንያቱም ኤርትራ ሶማሊያ ከሆነች ትግራይ ስለሚጎዳ እንደው ሌላ ሰብአዊነትን ትተሽ ማለት ነው ቢያንስ ቢያንስ። ስለዚህ ለትግራይ ህዝብ ጥቅም ሰራለሁ ስትይ የትግራይ ህዝብን የሚጠቅም ነገር በጎረቤት ሀገር የሚሆን በጎረቤት ክልልም እሰራለሁ የሚለው አብሮ ተያይዞ መሄድ ነገር ነው። ስለዚህ ያ ነው እየተባለ ያለው ወይስ የትግራይ ህዝብ መስዋዕትነት ከፍሎ የትግራይ ህዝብ ከስሮም ቢሆን ኢትዮጵያን ማዳን አለበት የሚል ተቸካይነት ነው? እዚህ ጋር ነው ambivalence ያለው፣ እዚህ ጋር ነው የአመለካከት ጥራት ችግር ያለው እንጂ of course ኢትዮጵያ ሰላም ብትሆን፣ ኢትዮጵያ ባትፈርስ እዛ ተጋሩ ስላሉ ብቻ ሳይሆን ጎረቤታችን ስለሆነች ብቻ ሳይሆን simply ለኢትዮጵያ ብዙ invest አድርገናል። ባለፈው 27 ዓመት ከሞያሌ እስከ መተማ፣ ከጋምቤላ እስከ ጅቡቲ ድንበር ድረስ፣ እስከ ደወሌ ድረስ ብዙ የትግራይ ጄኔራሎች ማለት የትግራይ ወታደሮች፣ የደህንነት ሰራተኞች፣ የታጋዮች፣ እነዚህ ክፍለ ህዝብ የነበሩ ሁሉ በየቦታው ተመድበው በተለይ መጀመሪያ ደርግ እንደወደቀ በየቦታው ተበትነው የአካባቢውን ቋንቋ ሁሉ ለመማር ጥረት እያደረጉ ጤነኛ የሆነ አመራር እንዲፈራ ብዙ ታጣቂዎች ነበሩ። ያን ሁሉ ታጣቂ ትጥቁን ፈቶ ወደ ሰላማዊ ህይወት እንዲመለስ ተሃድሶ እንዲያደርግ ከ83 ጀምሮ እንዴ ደርግ ከወደቀ በኋላ እኮ ኢትዮጵያን እንደ ሀገር እንድትቆም እንዳትበተን ለማድረግ የሞተውም ጊዜውንም የከፈለው ለበሽታ የተዳረገው የትግራይ ታጋይና እኮ አመራር የሰው ኃይል እኮ ቀላል እኮ አይደለም፣ በመላ ኢትዮጵያ ማለት ነው። ትግራይን ለመገንባት ሊውል ይችል የነበረ ኃይል። ስለዚህ ሌላ ሁሉ ቢቀር ለኢትዮጵያ እኮ invest አድርገንባታል። ድሮ እንግዲህ ታሪኩን አፄ ዮሐንስ የሚባለው አሉላ የሚባለው ስተሽ ማለት ነው። አሁን ባለፈው 27 ዓመት እኮ ብዙ invest አድርጓል። Of course እዛ ያለው fascist gang ዘረፋችሁን እንጂ ምን ሰራችሁልን እያለን ያለው እሱን ወደፊት ያው ታሪክ ያጣራዋል።
ዞሮ ዞሮ ግን በጣም ብዙ ተከፍሎበታል። ስለዚህ invest ስላደረግንባት ብቻ እንኳን ኢትዮጵያ ሳትፈርስ ብትቀጥል ጥሩ ነው። ከዛ አልፎ ኢትዮጵያ ቀውስ ቢፈጠርባት ደግሞ ለእኛም ይተርፋል ብሎ ማሰብ ይቻላል። ያ ሁሉ ችግር የለውም። ነገር ግን ተጨማሪ መስዋዕትነት ከፍለንም ቢሆን ኢትዮጵያ እናድን የሚል ቅዠት ግን ያው ተቀባይነት ያለ አይደለም እና ይሄ ambivalence እንዳለ ስለምረዳ ነው። ሌላኛው ደግሞ ማመናታት ወይም dilemma ደግሞ ምንድን ነው? ለ international community ው የማይሆን signal አለመላክ ወይም kind of ማስረጃ አለማቀበል። በአንድ በኩል አምረናል ትያለሽ፣ በሌላ በኩል ህጋዊ ስርዓቱን እንቀበላለን ተከትለን እንሄዳለን ትያለሽ። So double speak ኡ ወይም diplomatic speak ነው የሚሉት አይነት ነገር አስፈላጊ ስለሆነ ነው ብዬ መግለጫውን በዛ መልኩ ነው። ያ እንዳለ ሆኖ ግን ያው መግለጫው የተቀላቀለበት ነገር ነው።
መልካም፣ እንደው በዚሁ ከቀጠልን አሁን ሰሞኑን ደግሞ አዲስ አበባ ውስጥ የነበሩ የህወሀት የጽህፈት ቤቶች ኃላፊዎች እንዲሁም ደግሞ ሰራተኞች እየተገለሉ ያሉበት ሁኔታ፣ እንዲሁም ደግሞ በፌዴራል መንግስትም በሚኒስትርነት እየሰሩ ያሉ የህወሀት የስራ አስፈጻሚ አባላትም ከስራቸው ይለቃሉ የሚል ወሬዎች እየተናፈሱ ነው። በዚህ ከቀጠል ምናልባት የ TPLF እና የብልጽግና ፓርቲ አሰላለፍ እርግጥ ነው ይታወቃል ምን አይነት ደረጃ እንዳለው፣ ግን ይህንን ተጋሩ ከኢትዮጵያ መገለላቸው፣ ወደ TPLF ያለበት ቦታ እንዲለቁ መደረጋቸው በቀጣይ የሚኖረው በሁለቱ በትግራይና በኢትዮጵያ መካከል የሚኖረው ግንኙነት ወዴት ይወስደናል የሚለውን ጉዳይ አጠራርገን።
ይሄ ነገር የተከሰተው ማለት ሙሉ መረጃ ያገኘ ነው ገና ትላንትና ነው። ስለዚህ ያልጠሩ ነገሮች አሉ፣ ማለት የተነሱ ሰዎች እንዳሉ አውቃለሁ። የእግድ ደብዳቤ ድንገት የደረሳቸው ማለት ነው፣ በ practically ቢሮ እንዳትገቡ የተባሉ ግን ምን ያክል ናቸው? አሁን civil servant ኡን ይጨምራሉ ወይ? ተሿሚዎቹንስ ሁሉንም ነው ወይ? እንደዚህ ማለት መዋቅሩን ገና ሙሉ መረጃው ማጥራት አለብኝ። አሁን ፖለቲካ ተሿሚዎችን ብቻ ከሆነስ አንድ ማለት እዛ ላይ ሙሉ መረጃ ገና አሁን gather እየሰበሰብኩ ነው ያለሁት። ሁለተኛ ተሿሚዎችን ብቻ እንኳን ቢሆን okay፣ ትግራዊ ተሿሚ በሌለበት የአዲስ አበባ ሕዝብ 27% አካባቢ ትግራዋይ ነው። በቢዝነስ እና በሌላ በ social እንትን ደግሞ ከወሰድሽ ትግራዋይ ትግርኛ dominant part of the city ነው። እንግዲህ አማራ፣ ኦሮሞ፣ ጉራጌ እና ትግራዋይ ነው dominant የሆነ ምንድን ነው ትልቅ የአዲስ አበባ social life የሚሆን business life main component ምንላቸው ወይ ደግሞ አሁን ሳይሆን even ድሮም ጀምሮ ማለት ነው የታወቀ ነገር ነው። ስለዚህ ትግራዊ አመራር በሌለበት የአዲስ አበባ አስተዳደር ከዚህ በኋላ የሚወስናቸው ማንኛውም አይነት ውሳኔዎች በምን መልኩ ነው የሚታዩት? ምክንያቱም አንድ አሳታፊ አለመሆን በራሱ ጥያቄ ስላለው ነው። ሁለት ደግሞ ሆነ ተብሎ ከተለያዩ ቢዝነሶችና ከጨረታዎች ከምናምኖች ወደ ማግለል ወደ ምናምን ሊኬድ ስለሚችል ማለት ነው። ሶስተኛ በእነሱ ፋንታ ሌሎች ሰዎች አመጣለሁ ከተባለስ ትግራዋይ የፈለገውን ትግራዋይ መልምሎ ኮታ ማሟያ ሊያደርግ ከሆነ በምን mandate ነው የሚያደርገው? ብልጽግና ፓርቲም ሆነ ታከለ ኡማም ይሁን ማንም ሰው ለማድረግ ምን mandate አለው? ምክንያቱም አንደኛ የአዲስ አበባ ከተማ ምክር ቤት ራሱ በተራዘመ ህይወት ውስጥ ያለ ነው። ማለት ምርጫ መደረግ ከነበረበት 2 ዓመት 3 ዓመት ሆኖታል። 2 ዓመት ህጋዊነቱ ጥያቄ ውስጥ በተንጠለጠለ ህጋዊነት ውስጥ ያለ ምክር ቤት ነው። ሁለተኛ ከትግራዋይ መካከል ምክንያቱም ይህንን አሁን የ legitimacy ጥያቄ ነው። Technically በህግ ይችላሉ አይችሉም ለጊዜው ቆይልን ማለት እሱ ላይ ራሱ የሚያጨቃጭቅ ነገር ስላለው ማለት ነው። በ legitimacy ደረጃ ግን ከፍ አነሰም ከፋም ለማም ማለት ነው የኦሮሞው፣ የአማራው፣ ሌላው የጉራጌው ተወካይ አዲስ አበባ ላይ በተመረጠበት ሂደት የተመረጡ ተጋሩ አንስተሽ ትግርኛ ተናጋሪ ግን አንቺም ደስ ያለሽን ሰዎች ከመንገድ ላይ ለቅመሽ በማስቀመጥ ትግራይ ተወክሏል ማለት አትችይም። አሁን ያለውም ራሱ የአዲስ አበባ አስተዳደር ሆነ እያንዳንዱ ተወካይ ምን ያክል democratically ተመረጠ የሚል ጥያቄ ሊነሳ ይችላል። እሱ ራሱ ማለት ያው ዞሮ ዞሮ ዲሞክራሲ ያለፉት ምርጫዎችም ያው perfect ስላልነበሩ ማለት ነው፣ ችግር ስላልነበረባቸው። አሁን ግን ደግሞ የባሰ ነው የሚሆነው። ስለዚህ በዚህ መልኩ የትግራይ ማህበረሰብ ለመከፋፈል፣ ከየትግራይን ማህበረሰብ ለመምታት ጥቅም ላይ የሚውል አካሄድ ነው የሚሆነው። ስለዚህ ህወሓትና ብልጽግና ፓርቲ ግንኙነቱ ምንም ሆነ ምንም የአብይ አህመድ ጁንታ የትግራይን ህዝብ የሚያከብር ከሆነ ወደዚህ ጨዋታ ውስጥ መግባት የለበትም። ስለዚህ ይሄ የለየለት ብልግና ነው። ከምርጫ በኋላ የፈለገውን ሰው ያስመርጥ። Actually even ትግራይ መወዳደርም ላያስፈልገው ይችላል። ወይ ደግሞ ትግራዋይ ቢፈልግ የራሱን ሰዎች አብይ ሰብስቦ ያወዳድርና አዲስ አበባ ላይ መርጦ ይሹም። ያን ጊዜ ማለት ችግር የለውም፣ በዛ ተወዳድረው ይሹም። አሁን ባለው ሁኔታ ግን እኩል የተመረጡ ሌሎች ሰዎች ተቀምጠው ትግራዊ ለቅሜ ያነሳለሁ ማለት it doesn't make sense። ሲጀምር አዲስ አበባ አስተዳደር ለምንድነው ምርጫ የማያደርገው? So ይሄ ዞሮ ዞሮ የ legitimacy ጥያቄ ነው የሚያነሳው። ደግሞ ሌላ አዙሪት ውስጥ ነው የሚያስገባን። ምክንያቱም እንደዚሁ ያው ቀጥሎ ደግሞ ማን እንደሚመታ እናያለን። በሚቀጥለው ምርጫ ማን እንደሚያሸንፍ እናያለን። ስለዚህ ይሄ ነገር ይደገማል ማለት ነው። በሚቀጥለው maybe እስክንድር ይሆናል አሸንፎ እየለቀመ እነ ታከለ የሚያባራቸው። ስለዚህ ይህ አዙሪት አይጠቅምም፣ ግን ይጠቅመናል ካሉ ግን ይሞክሩት። ዞሮ ዞሮ at the end of the day የትግራይ መንግስት የ repatriation ፕሮጀክት አውጥቶ በሌላ ቦታ ያሉ ተጋሩ የሚመለሱበትን ፕሮጀክት ነው ቀርጾ መንቀሳቀስ ያለበት። ምክንያቱም ኢትዮጵያ ጤናማ ሆና ስርዓት ወዳለው እንትን ውስጥ ከምትገባ ድረስ ልክ ሳውዲም ሶማሊያም እንዳሉ ቆጥሮ ወደ መንቀሳቀስ መሄድ ይኖርበታል። ይሄ
ሰሞኑን ሌላኛው መነጋገሪያ ጉዳይ የነበረው የአሜሪካው ፕሬዚደንት ዶናልድ ትራምፕ እንደው በኖቤል ሽልማትና በጠቅላይ ሚኒስትር አብይ አህመድ የሰጡት አስተያየት ነበረ። እንደው ጠቅላይ ሚኒስትር አንዲት አገር አለች እንዳፈርስ አድርጊያታለሁ፣ አድንያታለሁ፣ ከዛ መሪዋንም የኖቤል ሽልማት እንዲሸለም አድርጌያለሁ የሚል አስተያየት ሰጥተዋል። እንደው ይሄ ጉዳይ ቀደም ብለው የህወሀት የቀድሞ የስራ ኃላፊዎች የከፍተኛ ባለስልጣናትም ሲገልጹት ነበር። የኢትዮጵያ ጠቅላይ ሚኒስትር የተመረጠው በአሜሪካ ነው እና አሜሪካ የኛ ጠቅላይ ሚኒስትር ልትመርጥልን አይገባም የሚል ተቃውሞም ሲያሰሙ እንደነበር ይታወቃል። እና ለዚህ ማረጋገጫ የሰጡበት ሁኔታ ነበረ። ምናልባት አሁን የኢትዮጵያ ጉዳይም የውጭ ሀገራት እጅ እያስገቡ ነው፣ እንደው ሉዓላዊነቷም እያጣች ነው የሚሉ አስተያየቶቹም እየመጡ ነበረ እና ይህንን በምን መልኩ እንውሰደው? እንደው በጠቅላይ ሚኒስትር አብይ አህመድ እና በዶናልድ ትራምፕ ያለው ግንኙነትስ የተቋረጠ አይመስልም ወይ? ጠቅላይ ሚኒስትሩም ተበሳጭተው እንደው ስለ ኖቤል ጉዳይ ማጣራት ከፈለጉ እዛ ኦስሎ ነው መሄድ ያለባቸው የሚል አስተያየት የሰጡበት ነበር። እንዴት ታየዋለህ?
ከእነሱ ጋር ተለያይቼ ከ3 ሳምንት በኋላ ዜና ስሰማ ዶናልድ ያማሞቶ አስመራና አዲስ አበባ መጣ። ያንን የጠየቁኝ ዲፕሎማቶች የአውሮፓ ዲፕሎማቶች ናቸው። ስለዚህ ይሄ ነገር ይደረግ ተብሎ ውሳኔ የተወሰነው አብይ ጠቅላይ ሚኒስትር ከመሆኑ 6 ወር በፊት ነው። የኮንክሪት ነገር ነው የምነግርሽ። ጥቅምት ላይ እንደዛ አወራሁ። እንዲያውም ልክ እሱን እንትን ብዬ ምንድነው መቀሌ ነው መሰለኝ የመጣሁት። መቀሌ የሆነ ስብሰባ or something ነበረ። የህወሀት የካድሬ ስብሰባ ነው የነበረው። ይሄ ልክ ከጉባኤ በኋላ እነ ደብረጽ እንትን ከሆኑ፣ ሊቀመንበር ከሆኑ በኋላ ያን ጊዜ አካባቢ መጥቼ ነበር። እኔ ሌላ ጉዳይ ነበር የመጣሁት፣ የሆነ ኮንፈረንስ ነበር። I think ያን ጊዜ መሆን አለበት። So anyway በ3 ሳምንት gap ያን ዜና ስሰማ it was obvious ለምን እንደመጣና ፌስቡክ ላይም ጠቆም አድርጌ ጽፌያታለሁ። በዛው ጊዜ ብትገቢ ታገኛታለሽ። ከዛ ድጋሚ ዶናልድ ያማሞቶ አብይ ጠቅላይ ሚኒስትር ከሆነ በኋላ ድጋሚ መጣ። አሁንም አስመራና አዲስ አበባ ብሎ ሄደ። ከዛ አብይ ጠቅላይ ሚኒስትር ከሆነ በኋላ ዶናልድ ያማሞቶ የአፍሪካ ምንድነው በአሜሪካ ውጭ ጉዳይ ሚኒስትር የነበረውን desk ለቆ በዋሽንግተን የአሜሪካ ኤምባሲ አምባሳደር ሆነ። እዚህ የሆነ አካባቢ ሊቆጣጠር ማለት ነው የሰውዬ። So this ማለት ይሄ በጣም obvious የሆነ ነገር ነው። የዶናልድ ያማሞቶ ፕሮጀክት ነው። እና ማለት ይሄ even in advance ሁሉ የሰማነው ነገር ስላለ ማለት ነው። ምንም እዚህ ላይ የሚያከራክር ማንም አይከራከርም እዚህ ላይ። ስለዚህ ትራምፕ ማለት ያው to be fair ትራምፕ ግማሽ ጊዜ የሚናገረው ነገር ከእውነት እንትን fast and loose ነው የሚጫወተው ከእውነት ጋር። ያው ሁሉ ጊዜ የሚናገረው ነገር ማመን አትችይም። እዚህኛው ላይ ግን ብዙ መጋቢ even personal የምናውቃቸው ሁሉ መጋቢ ነገሮች አሉ ይህንን የሚያሳምኑ፣ የአሜሪካ ፕሮጀክት እንደሆነ የሚያሳምኑ። እዚህ case ላይ ትራምፕ አልዋሸም። ሁለት አብይም አልካደም። አብይም እኔ እንዴት እንደሚመርጡ አላውቅም፣ ቅሬታ ካላቸው ኦስሎ የሚጠይቁ ነው ያለው።
መልካም ዳንኤል፣ ለቃለ መጠይቅ ፈቃደኛ ሆነክ ይህንን የመሰለ ጥሩ ጊዜ ስለሰጠ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዝሽኝ አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ለዛሬ የነበረ ዝግጅት ይህንን ይመስል ነበር። ይህንን ፕሮግራም እየመራሁ አብሬያችሁ የቆየሁት መድን ገብረስላሴ ነበርኩኝ። በቀጣይ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። ሰላም።